በመጨረሻም ከትግራይ በደረሰን መረጃ በትግራይ ክልል በረሃብ ምክንያት የሰው ሕይወት እያለፈ መሆኑ ተገለጸ። በክልሉ በተደረገ አንድ ጥናት ከጦርነቱ በኋላ በርካቶች በረሃብ መሞታቸው ተነግሯል። በዚህም ወደ 1329 የሚሆኑ ሰዎች በረሃብ አደጋው ሕይወታቸው እንዳለፈ ተረጋግጧል። ተጨማሪ አለን። በክልሉ 2 ዓመታትን የፈጀው ጦርነት ከቆመ በኋላም ቢሆን ጦርነቱ የፈጠራቸው የተለያዩ ማህበራዊ ችግሮች በስፋት እየታዩ ነው። በተለይም ረሃብ ለበርካቶች ሞት ምክንያት ሆኖ እንዳለ የተለያዩ ጥናቶችና ከህብረተሰቡ የተሰበሰቡ መረጃዎች ያመላክታሉ። በቅርቡ በትግራይ ክልል የሚገኙ የጤና ባለሙያዎችና መቀለ ዩኒቨርሲቲ በክልሉ ከነሐሴ 9 እስከ ነሐሴ 23 ድረስ ባሉት 2 ሳምንታት ባደረጉት አንድ ጥናት ከጦርነቱ በኋላ በረሃብ መሞታቸው የተረጋገጡ ሰዎች ቁጥር 1329 መሆኑን ተዘግቧል። ጥናቱ የተከናወነውም በ88 የተለያዩ ቦታዎችና በ643 የተፈናቃዮች መጠለያ ውስጥ መሆኑም ተገልጿል። በረሃብ አደጋው ሕይወታቸውን ካጡት ሰዎች በተጨማሪ በረሃብ ምክንያት እግራቸው ያበጠ፣ ለበሽታ የተዳረጉ፣ ከአልጋ የማይነሱ በርካቶች እንዳሉም ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ። በትግራይ ክልል በረሃብ ምክንያት በየዕለቱ እየሞቱ ካሉ ሰዎች መካከል አብዛኛዎቹ በጦርነቱ ምክንያት ከቀያቸው ተፈናቅለው አሁንም በየመጠለያ ካምፖች ያሉ ተፈናቃዮች መሆናቸው እየተገለጸ ነው። ከተፈናቃዮቹ ባገኘነው መረጃ መሰረትም በተለይም አዛውንቶች፣ ጨቅላ ህጻናት፣ ነፍሰ ጡር እናቶችና ታማሚዎች በረሃብ አደጋው እጅጉን የከፋ ችግር ውስጥ ይገኛሉ። ዓለም አቀፍ ለጋሾች ተፈናቃዮች ጨምሮ በትግራይ ለሚገኙ እርዳታ ፈላጊዎች ያቀርቡት የነበረው እርዳታ መጭበርበሩና መዘረፉን ተከትሎ አቅርቦቱ ከተቋረጠ 8 ወራትን አስቆጥሯል። የፌዴራል መንግስትና የክልሉ አስተዳደር ጨምሮ ሌሎች አካላት የተቋረጠው የምግብ እርዳታ አቅርቦት እንዲቀጥል በተደጋጋሚ ጥሪ አቅርበዋል። የምግብ እርዳታ አቅርቦቱ ክልከላው በዚህ የሚቀጥል ከሆነ መጪው ጊዜ ይበልጥ አሳሳቢ መሆኑን ተፈናቃዮች ተናግረዋል። ጥቂት በጎ ፈቃደኛ ሰዎች እየመጡ ከሚሰጡን የተወሰነ ምግብ ውጪ ይህ ነው የሚባል እርዳታ የለንም የሚሉት ተፈናቃዮቹ ሁኔታው በዚሁ ከቀጠለ ወደፊት የሚጠብቀን ጊዜ የከፋ አደጋ ያለ መሆኑን መመልከት ይቻላል ባይ ናቸው ተፈናቃዮቹ።